ተስፈንጣሪ የህዋ አካላት ምድር ስትመታ ብሎም በተለያዩ ሰው ሰራሽ በሆኑና ባልሆኑ ጥፋቶች አብዛኛው የምድር ክፍል ሲጠፋ ለሰው ልጆች ሕይወት ተስማሚ በመሆን የምትቀጥለው ብቸኛ ሀገር ኢትዮጵያ እንደሆነችም አምነዋል። ከ5 ዓመታት በፊት በሰሩት ካርታም ላይ ከኢትዮጵያ ሌላ ሌሎች የምድር ስፍራዎችንም ለይተው አስቀምጠው ነበረ። ታዲያ እነኚህ ቦታዎች የአሜሪካ መንግስትና ቢሊዮነር ባለሀብቶች በኢንቨስትመንት ስም እየገዙ የራሳቸው ለማድረግ ሞክረዋል። ለምሳሌ በአሜሪካ ውስጥ ከፍተኛ ድርሻ ያላቸው ዓለም አቀፍ ቢሊዮነሮች እነ ቢል ጌትስ፣ ጆን ማሎን፣ ቴድ ቱርነር፣ ፊሊፕ እና ስታን በተለያዩ የዓለም ክፍል በምድር ጥፋት ሊተርፉ ይችላሉ ተብሎ የተገመቱ ቦታዎችን መግዛታቸውን የሚያሳዩ መረጃዎችም ወጥተዋል። ዋናው እቅድ በእነዚህ ስፍራዎች ላይ ሰፊ የመኖሪያ ቦታዎችን በመገንባት ዜጎቻቸውን በማስፈርም ከጥፋቱ ማምለጥ ነው። ከዚህ ጋር ተያይዞ በመሬት መንቀጥቀጥና በሌሎችም ምክንያቶች የኛው ጊዮን አባይ አፍሪካን ለሶስት እንደሚከፍልና እንደሚሰፋም ይነገራል። ታዲያ ሰዎቹ በግልጽ እንዳስቀምጡት ኢትዮጵያ ከጥፋት ሊድኑባት የሚችሉባት ብቸኛ ለሰው ልጅ ተስማሚ ስፍራ ቺው ታላቅ አገር እንደሆነች አምነዋል። ለዚህም ነው በኢትዮጵያ ውስጥ ምቹና ተስማሚ ሊሆኑ ይችላሉ የተባሉ ቦታዎች ላይ ሰፊ ጥናቶችም እያደረጉ ያሉት። ሰላም አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ጋር ተመልሼ መጥቻለሁ። የዛሬውን ፕሮግራም በትኩረት እስከ ፕሮግራሙ ፍጻሜ ድረስ ለማድመጥ ለመመልከት ሞክሩ። Like ማድረጋችሁ እጅጉን ይጠቅመናል። አዲስ የገባችሁ አድማጭ ተመልካቾቻችን ቤተሰብ ለመሆን subscribe የሚለውን ይጫኑ። Share በማድረግ ለብዙዎች የሚያደርሱ በመረጃ የተደገፈ እውነት ወደ እናንተ ይዘንላችሁ እንቀርባለን። ጉዳዩ ምንድን ነው? የማምለጫውስ እቅድ ምንድን ነው? ከኢትዮጵያ ጋርስ ምን ያገናኛቸዋል? ይህን የፈጠጠ እውነት ወደ እናንተ እንደዚህ ይዘንላችሁ እንቀርባለን። በናሳ ውስጥ ከሚገኙ የምርምር ማዕከላት አንዱ በሆነው ስፒትዘር ስፔስ ቴሌስኮፕ ውስጥ የሚገኙና ሌሎችም የተቋሙ ተመራማሪዎች ከዓመት በፊት አንድ ሪፖርት አቅርበው ነበረም። በዚህ ሪፖርት ውስጥም ምድር ተፈጥሯዊና ተፈጥሯዊ ባልሆኑ መንገዶች ልትጠፋ የምትችልበት ጊዜ አጭርና እድሉም ሰፊ መሆኑን አረጋግጠዋል። በተለይም ምድርን በሚመቱ ኮከቦች መጠኑ ከፍተኛ በሆነ ሙቀት፣ በኒውክለር ጦርነቶችና አግባብ የለሽ በሆነ የቴክኖሎጂ አጠቃቀም አማካኝነት አብዛኛው የምድራችን ክፍል ሊጠፋ እንደሚችል ተንብየዋል። በተለይ ምድርን ከህዋ ተስፈንጥረው ሊመቱ ስለሚችሉ ጉዳዮች በናሳ ጀት ፕሮፖልሽን ላቦራቶሪ ውስጥ 250 ምንነታቸው ያልተገለጸ ምድርን ለመምታት የቀረቡ ተስፈንጣሪዎች እንደተመዘገቡ፣ በተለይም 72ቱ በይበልጥ ምድርን እንደቀረቡ የሚያመላክቱ መረጃዎች እንደተሰበሰቡ የግል የንድፈ ሀሳብ ተመራማሪዎች ገልጸዋል። ይህንን የሚያጠናው ተቋም ናሳ ስለነኚህ ምድርን ሊመቱ ስለሚችሉ አካላት አስቴሮይድ ዎች የተሰኘ ድረገጽ በመክፈት መረጃዎችን እየሰጠ ይገኛል። ውድ የሀገሬ ልጆች፣ አስቴሮይድ ዎች የተሰኘው ድረገጽን ገብታችሁ መመልከት ትችላላችሁ። ከዚህ ጋር ተያይዞ የአሜሪካ የደህንነት ተቋማት፣ የአሜሪካን መንግስትና ናሳ በጋራ በመሆን በምድር ላይ ሊተርፉ የሚችሉ ቦታዎችን በመለየት የራሳቸውን ካርታም አዘጋጅተዋል። በተስፈንጣሪ የህዋ አካላት ምድር ስትመታ ብሎም በተለያዩ ሰው ሰራሽ በሆኑና ባልሆኑ ጥፋቶች አብዛኛው የምድር ክፍል ሲጠፋ ለሰው ልጆች ሕይወት ተስማሚ በመሆን የምትቀጥለው ብቸኛ ሀገር ኢትዮጵያ እንደሆነችም አምነዋል። ከ5 ዓመታት በፊት በሰሩት ካርታም ላይ ከኢትዮጵያ ሌላ ሌሎች የምድር ስፍራዎችንም ለይተው አስቀምጠው ነበረ። ታዲያ እነኚህ ቦታዎች የአሜሪካ መንግስትና ቢሊዮነር ባለሀብቶች በኢንቨስትመንት ስም እየገዙ የራሳቸው ለማድረግ ሞክረዋል። ለምሳሌ በአሜሪካ ውስጥ ከፍተኛ ድርሻ ያላቸው ዓለም አቀፍ ቢሊዮነሮች እነ ቢል ጌትስ፣ ጆን ማሎን፣ ቴድ ቱርነር፣ ፊሊፕ እና ስታን በተለያዩ የዓለም ክፍል በምድር ጥፋት ሊተርፉ ይችላሉ ተብሎ የተገመቱ ቦታዎችን መግዛታቸውን የሚያሳዩ መረጃዎችም ወጥተዋል። ዋናው እቅድ በእነዚህ ስፍራዎች ላይ ሰፊ የመኖሪያ ቦታዎችን በመገንባት ዜጎቻቸውን በማስፈርም ከጥፋቱ ማምለጥ ነው። ከዚህ ጋር ተያይዞ በመሬት መንቀጥቀጥና በሌሎችም ምክንያቶች የኛው ጊዮን አባይ አፍሪካን ለሶስት እንደሚከፍልና እንደሚሰፋም ይናገራል። ታዲያ ሰዎቹ በግልጽ እንዳስቀምጡት ኢትዮጵያ ከጥፋት ሊድኑባት የሚችሉባት ብቸኛ ለሰው ልጅ ተስማሚ ስፍራ ቺው ታላቅ አገር እንደሆነች አምነዋል። ለዚህም ነው በኢትዮጵያ ውስጥ ምቹና ተስማሚ ሊሆኑ ይችላሉ የተባሉ ቦታዎች ላይ ሰፊ ጥናቶችም እያደረጉ ያሉት፣ በተለይም ባለፉት 3ና 2 ዓመታት። ስለዚህ በሀገራችን የጥፋት ማምለጫ ዕቅድ ሊተገበርባቸው ከታቀደባቸው ቦታዎች አንዱና ዋነኛው ጊዮን ነው፣ ባህር ዳር። ሰዎቹ ባህር ዳር ዓለም ሲጠፋ ሊጠለሉባት የሚችሉባት ስፍራ እንደሆነች አስረግጠው እንደሚያምኑ አምናለሁኝ። ለዚህም ነው በቅርብ ዓመታት ውስጥ በ20 ቢሊዮን ዶላር በቴክኖሎጂ መንደር ስም የመኖሪያ ስፍራ ወይም ሪል ስቴት ለመገንባት እንቅስቃሴ የጀመሩት። Life City Hub የማምለጫ እቅድ። ይህ የመኖሪያ ስፍራ ግንባታን ለማከናወን የማንቀሳቀሻ ኢንቨስትመንት ከሚፈጽሙ አካላት መካከል የሚስጥር ማህበረሰቡ አቀንቃኞች የሆኑት ቢሊዮነሮቹ ጄዚ እና ቢዮንሴ፣ ጄኒ ጃክሰን እና ሌሎችም ዝነኞች እንዳሉበት ጭምጭምታዎችን ሰምተናል። ከእነርሱ ባሻገርም የአሜሪካን መንግስት እንደሚደግፈውም ሰምተናል። ይህ አሜሪካኖች ለዜጎቻቸው ማምለጫ በኢትዮጵያ የሚገዟቸው ቦታዎች፣ ስፍራዎች እንደሚጨምርም እገምታለሁኝ። በተለይ ሰሜን ተራራ፣ ራስ ደጀንና ኤረር ተራራ ተቀዳሚ ቦታዎች እንደሚሆኑም አስባለሁ። እነርሱ ይህንን ሲሉ የእኛም የቅዱሳን አባቶች ለዘመናት ትንቢቶችም ሲናገሩ እንደነበረም ከዚህ በፊት ተደጋጋሚ በሰራናቸው ፕሮግራሞች ላይ እንደምታስተውሉ፣ እንደሰማችሁን፣ እንደተመለከታችሁም እናስባለን። አብዛኛው የምድር ክፍልም በተለያዩ ምክንያቶችም ይጠፋሉ ሲሉ እኛ አባቶች ተናግረው ነበረ። ለሰዎችም ኑሮ ተስማሚ ባለመሆናቸውም የዓለም ሕዝብ ሰቆቃም ይበዛል። ብቸኛዋ ዓለም የሚድንባት ስፍራም ኢትዮጵያ ናት ብለው ተናግረው ነበረ። በ2012 End of the World የሚል ፊልም ሰርተው ነበር። በፊልሙ ላይም የተወሰነ ፍንጭም አሳይተዋል። ይህ ዘመን የኢትዮጵያን ትንሣኤ የተሰኘው የዓለም ብርሃን የምትሰኝበትም ዘመን ነው። አትጠራጠሩ፣ ዓለም በኢትዮጵያ ይድናል። እኛስ? እኛ ዛሬ ባጠፋነው በካድነው ክህደት ከፈጣሪ ቅጣት የምንቀበልበት ጊዜ በመሆኑ ኃጢአት ንቃተ ሕሊናችንን ደፍኖታል። እንዳንጠፋ በመጸለይ ያንን የብርሃን ዘመን እንድንመለከት የፈጣሪ እናት እመቤታችን ቅድስት ድንግል ማርያም ቀጭኗን መንገድ እንድታሻግረንም አብዝተን እንጸልይ። ኢትዮጵያዊነትን መካድ ከጥፋቱ ይደምረናል እንጂ አያተርፈንም። እናስተውል። ለኢትዮጵያዊነት እንደታመንም እንቆይ። ውድ የሀገሬ ሕዝቦች፣ እዚሁ በምትጠቀሙበት የዩቲዩብ ገጹም ሆነ ጎግል ላይ በመግባት ሌሎችንም ድረገጾችን በመጠቀም እያስተላለፍን ያለነውን መረጃ በግልጽ ተመልከቱ። መረጃዎችንም ከዚህ በላይ አስፍታችሁ ለመመልከት ሞክሩ። በረከት ግዛቸው ከአሚዲያ አብሬያችሁ ቆየሁኝ። Like፣ subscribe፣ share በማድረግ ለብዙዎች ያደርሱ። እንደተለመደው የዛሬ ፕሮግራማችንን እንዲህ ብለን እንጨርሳለን። ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ሰላም ሁኑ።